ሰላም፣ እንዴት ናችሁ? All in Ones Electronics ቤተሰቦች፣ ዛሬ የምንመለከተው በ power supply ወይም በተለያዩ ቦርዶች ላይ የሚገኙ SMD ዎቹን እንዴት test ማድረግ እንችላለን። SMD component ኦች power supply ላይ ይገኛሉ፣ main board ላይ ይገኛሉ፣ እንዲሁም የተለያዩ ኤሌክትሮኒክስ ላይ ይገኛሉ። SMD ም ይኖራል፣ normal ደግሞ የተበየደም ሊኖር ይችላል ማለት ነው። እነዚህን component ኦች እንደምታዩት አሁን LG board ላይ አሳይቻችኋለሁ። ቀጣይ ቦርዶችም ላይ እንደምትመለከቱት ይሄኛው Skyworth ነው። Skyworth ላይ እንደምትመለከቱት SMD ዎች ናቸው። Main board ኡ ላይ ያሉት ብዙ ጊዜ main board ላይ የሚገኙ SMD component ኦች ናቸው ማለት ነው። ከዛ በኋላ እንደምትመለከቱት Skyworth ኡ ላይ አሁን ቀረብ አድርገን እንመልከት። Skyworth ኡ ላይ power supply የሚያመጣለትን ቮልቴጆች ከተቀበለ በኋላ እነዚህ surface mounted ወይም SMD የሆኑ component ኦች አሉ። እነዚህ component ኦች IC ዎች፣ inductor ኦች፣ capacitor ኦች፣ resistor ኦች እንዲሁም ቀጥሎ አንዳንድ ጊዜ zener diode ኦች SMD ላይ ይገኛሉ። የተለያዩ MOSFET ኦች ይገኛሉ ማለት ነው። እነዚህ እንዴት አድርገን test ማድረግ እንዳለብን እንመልከት። መጀመሪያ ሜትራችንን ground ላይ አድርገን ብዙ ጊዜ ሊሆኑ የሚችሉት short ነውና short እናያለን ማለት ነው። Inductor በምንለካበት ጊዜ እንደዚህ አድርገን ከ ground ጋር continuity በፍጹም inductor አይሰጥም ማለት ነው። የትኛውም SMD ላይ inductor test በምታደርጉበት ጊዜ ground ይዛችሁ ስትይዙ በ diode mode ላይ list number ኡን አይሰጣችሁም። ከዛ ቀጥሎ ደግሞ እነዚህ አራት እግር IC ነው። IC አራት እግርም ይሁን አምስት እግርም ይሁን 10ም እግር ይሁን አብዛኛው እግሮቹ ground ይዤ continuity የሚሰጡኝ ወይ ደግሞ diode mode ላይ list number ኡን የሚሰጡኝ ከሆነ short ነው ማለት ነው። እንደምትመለከቱት ይሄኛው short የለውም። ከሱ ቀጥሎ MOSFET እየለካው ነው። እሱም እንደምታዩት ሁለት አንድ እግር ብቻ ነው continuity የሚሰጠው ማለት ነው። ወይም list number የሚሰጠው diode mode ላይ እንደምታዩት diode ለክቻለሁ። Diode ም ቁጥር ሰጥቶኛል። በአንዱ በኩል OL ብሎኛል ማለት ነው። ቀጥሎ test እያደረኩ ያለሁት ከ inductor ኡ ፊት ለፊት ያለው capacitor SMD capacitor ነው። SMD ceramic capacitor በአንዱ continuity ይሰጣል፣ በአንደኛው በኩል ደግሞ 500 ይላል ማለት ነው። ስለዚህ በዚህ መልኩ check እናደርጋለን ማለት ነው። አብዛኛው ጊዜ short ነው ሊሆኑ የሚችሉት። አንዳንድ የተበላሹ component ኦች እንደዚህ ቀረብ አድርጋችሁ በምትመለከቱበት ጊዜ ነደው ልታገኙ ትችላላችሁ ማለት ነው። የነደዱ component ኦች ቁጥራቸውን አይተን ግዴታ መቀየር ይኖርብናል፣ ወይ ደግሞ ከተመሳሳይ ቦርድ ላይ እነሱን የሚመስል አይተን ልንቀይር ይገባል ማለት ነው። እንደምትመለከቱት እንደዚህ ደግሞ F ተብለው ፊውዝ የሆኑ አሉ። Main board ም ላይ የተለያዩ power supply ዎችም ላይ continuity መስጠት አለባቸው፣ ወይም diode mode ስትለኩ list number መስጠት አለባቸው ማለት ነው። MOSFET ኦች አሉ እንደምትመለከቱት፣ diode ኦች ይኖራሉ። With high frequency የሚሰሩ diode ኦች ሊኖሩ ይችላሉ። እነሱም ሁለት እግር ካላቸው ሁለቱም እግራቸው continuity ሊሰጥ አይገባም ማለት ነው። ስለዚህ በዚህ መልኩ check እናደርጋለን ማለት ነው። እያንዳንዱን IC ዎች ይህንንም check እናደርጋለን። እንደምትመለከቱት ቁጥር አይሰጠንም። በዛኛው በኩል ቁጥር ይሰጠኛል። መሀሏ ብነካት continuity ይሰጠኛል ወይም ደግሞ list number ኤን ይሰጠኛል ማለት ነው። በዚህ መልኩ SMD ዎች ከጀርባ ላይ power supply ላይ የሚገኙ main board ላይ የሚገኙትንም በዚህ መልኩ በቀላሉ test ማድረግ እንችላለን ማለት ነው። እንደምትመለከቱት ceramic capacitor continuity ከሰጠን short ነው። እዚህ አካባቢ ላይ short አሳይተዋል ማለት ነው። Resistor ነው። Resistor ኡ ስንት ነው? 0 ohm ከሆነ continuity ይሰጣል ማለት ነው። እነዚህ resistor ኦች 0 0 የሚሉ resistor ኦች ችላ አትበሏቸው። አንዳንድ ጊዜ power supply ሁሉ ነገር ንጹህ ነው ብለን በጀርባ ላይ ባለችው በዚህ ትንሽዬ component ብቻ ሳይሰራ ይቀራል ማለት ነው። ዝም ሊል ይችላል። ስለዚህ በዚህ መልኩ ሁሉንም ነገር test ማድረግና አተኩረን መመልከት ይገባናል ማለት ነው። እንደምትመለከቱ resistor ሯን ተመልከቷት። እዚህ ጋር ያሉ component ኦችንም ተመልከቷቸው። ትንንሽዬ component ኦች አሉ። እያንዳንዱ መልቀም ይጠበቅብናል ማለት ነው። IC ዎችም MOSFET ኦችም ችግር ካለባቸው power supply ከዘጋ በኋላም thinner በምናፈስበት ጊዜ ቶሎ thinner የማትነን ባህሪ አላቸው ማለት ነው። ከዚህ የተሻለ power supply ላሳያችሁ። ይህም power supply ተመልከቱት። ብዙ fusible resistor ኦች ብዙ ብዙ አሉት። እንደምትመለከቱት ሁለተኛውንም ተመልከቱ።
እዚህ አካባቢ ይኖራል። እዚህ አካባቢ ላሳያችሁ። ቆይ አንዴ። እንደምትመለከቱት ይኸው እዚህ ጋር አለ አንድ፣ እዛ ጋር አንድ አለ። ተመልከቱ፣ እዚህ ጋር ነው። ይሄ continuity መስጠት አለበት። Even zener diode ኡም እንደዛው continuity መስጠት የለበትም ማለት ነው። Fusible resistor ኦችን test እያደረግን እንሞክር። እንደምትመለከቱ diode mode ላይ አድርጌ least number ኤን እየሰጠኝ ነው። 9 እየሰጠኝ ነው። 9 ነው least number። እነዚህ ሁሉ fusible resistor ኦች ናቸው። እነዚህ resistor ኦች fuse በሏቸው፣ continuity መስጠት አለባቸው። ከነዚህ ውስጥ አንዱ ከተቋረጠ ይሄ power supply አይሰራም ማለት ነው። እንደምትመለከቱት እዩት፣ በጣም ብዙ ናቸው። ከ10 በላይ ናቸው። ተመልከቱ። እዛ ጋርም አለ። አሁን test እያደረኳቸው ያሉት secondary part ላይ ነው። Primary part ላይ እዛ ጋርም አለ። እንደምትመለከቱት ብዙ ናቸው። እንደምትመለከቱት አሁንም አለ። እነዚህ component ኦች ብቻ አንዷ ከነዚህ ውስጥ አንዷ open ብትሆን ይሄ power supply አይሰራም ማለት ነው። ስለዚህ እያንዳንዶቹን ስንለካ በደንብ መለካት አለብን። እስቲ ቀረብ አድርጌ ላሳያችሁ። እንደምትመለከቷቸው ቆይ እስቲ አንዴ ይኸውና በዚህኛው ላሳያችሁ። ስለዚህ probe ያለበትን ተመልከቱ። ይሄ fusible ነው፣ ይሄም fusible ነው፣ ይሄም fusible ነው። ከነዚህ ውስጥ አንዱ ቢበላሽ power supply መስራት ያቆማል ማለት ነው። ስለዚህ እንደምትመለከቷቸው ናቸው። እላያቸው ላይ 0 የሚል ተጽፎባቸዋል። እነዚህን መልቀምና test ማድረግ አለብን ማለት ነው። ቶሎ test አድርገን ካላወቅን power supply ዩ ላይ በፊት ለፊቱ በኩል የተለያዩ component ኦችን ብንነቅል ብንሰካ መፍትሄ ማምጣት አንችልም ማለት ነው። እንደምትመለከቷቸው በጣም ብዙ ናቸው፣ ብዙ ናቸው እና እነዚህ ሁሉ ይሰራሉ አይሰሩም የሚለውን በአግባቡ test ማድረግ ይጠበቅብናል ማለት ነው። አንድ power supply በትክክል check አድርገናል ለማለት ማለት ነው። ስለዚህ ከፊት ለፊት ያለውን ብቻ ሳይሆን ከጀርባ ያለው ላይም አተኩረን test ማድረግ አለብን ማለት ነው። አመሰግናለሁ።